ባለፉት 15 ዓመታት ወባ በወረርሽኝ መልክ በሀገራችን አለመከሰቱ የወባ ስርጭት ምን ያህል እየቀነሰ መምጣቱን የሚያመላክት ነው። ከዓመታት በፊት በነበረውም ልክ የሰው ልጅ ሕይወት በመቅጠፍ በሀገራችን በቀዳሚነት የሚቀመጥ በሽታ አይደለም። ይሁን እንጂ አሁንም የበሽታው ስርጭት የህብረተሰቡ የጤና ችግር መሆኑ አልቀረም። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወባማ የሆኑ አካባቢዎችን በመለየትም በሽታውን የማጥፋት ዘመቻ እየተካሄደ ነው። በክልሉ በ2030 ወባን ሙሉ ለሙሉ የማጥፋት እቅድን እውን ለማድረግ በክልሉ ከሚገኙ ዞኖች መካከል በተመረጡት በከምባታ፣ ሀዲያ፣ ጉራጌ፣ ስልጤ፣ ሲዳማ፣ ጌዲዮና የሐዋሳ ከተማ አስተዳደርን ጨምሮ ወባን የማስወገዱ ስራ እየተሰራ ነው። ቢሆንም በአሁኑ ወቅት ሐዋሳ ከተማን ጨምሮ በጋሞና በደቡብ ኦሞ ስርጭቱ መጨመሩን ነው የክልሉ ጤና ቢሮ ያስታወቀው።
የዛኔ 77 ወረዳዎች ነበሩ። አሁን ወደ 100 ወረዳ፣ ያው ወረዳ ቁጥርም መዋቅር ጭማሪም ደቡብ ላይ ስላለ እነዛ ላይ በስፋት እየሰራንበት ነው። እዛ ላይ አዋሳ ላይ ብቻ ነው ከነዛ ጭማሪ የታየው። እየጨመረ ያለው በተለይ ከ elimination ብለን ከያዝናቸው ዞኖች ውጪ ጋሞ ዞን፣ ድሮ ሰገን የሚባለው አሁን የተለያዩ ልዩ ወረዳዎች የሆኑበት ዞን፣ ኮንሶን ጨምሮ ደቡብ ኦሞ፣ ጎፋ እነዚህ አካባቢዎች ላይ ነው። ምዕራብ ላይም የተወሰነ ጭማሪ አለ።
የምንገኝበት መስከረም ወር እስከ ህዳር ከዚያም ዘለቅ ሲል ከመጋቢት እስከ ግንቦት ወራት ወባ የሚከሰትባቸው ወቅቶች መሆኑን ያነሱት አቶ አቅናው ካውዛ የክልሉ ጤና ቢሮ ኃላፊ በክልሉ የተወሰኑ አካባቢዎች የታየውን የመጨመር ሁኔታንም እንደሚከተለው አብራርተዋል።
Calendar ኡ የፈረንጆቹን calendar ዓለም አቀፋዊ ሪፖርት ስለሆነ ስለምንከተል ከ January ጀምሮ አንደኛ ሳምንት ተብሎ ነው የሚቆጠረው። ወደ 12ኛ ሳምንት ላይ ሲደርስ ነው ከፍ የማለት ነገር ያየ ነው። ይህ ማለት ከአምናው አጠቃላይ ይበልጣል ማለት አይደለም። በሳምንታት ንጽጽር ሲታይ ከፍ የማለት ሁኔታ ስለሚታይ ይህንን ለመከላከል እየተረባረበን ነው ማለት ነው።
ማንኛውም ሰው በወባ ላለመያዝ በአካባቢው ያለውን የውሃ ማቆርን ማፋሰስ፣ አጎበርን በአግባቡ መጠቀምና በቤት ደግሞ ጸረ ወባ ኬሚካልን መርጨትም ይመከራል። በደቡብ ክልልም የአጎበር ስርጭቱን የማስፋት ስራ እየተሰራ ነው። ቢሆንም ግን የአጎበር አጠቃቀሙ 50% እንኳን ያልደረሰ ነው። ይህ ደግሞ አሁን ላይ በሽታው እንዲያንሰራራ በር የሚከፍት ይሆናል። የክልሉ ጤና ቢሮ ይህን ችግር ለመቀነስ ህብረተሰቡን ግንዛቤ ከማስጨበጥ ባለፈ የአጎበር ስርጭት ላይ ትኩረት በማድረግ 2 ሚሊዮን አጎበር ተሰራጭቷል ብሏል። ጸረ ወባ ኬሚካልም እንደዚሁ። ለውጤታማነቱም ከባለድርሻ አካላት ጋር በቅንጅት ይሰራል ብሏል።
ቢሮው በተቀናጀ ስራ እየሰራን ነው። የማጥፋት እንቅስቃሴ አመራራችን የዞን አስተዳዳሪዎች ባሉበት ንቅናቄ ሰነድ በተናጠል በማዘጋጀት ህዝቡን በማሳተፍ በተለይ በተለይ ትኩረት ተሰጥቶ መሰራት አለበት ብለን እያሰበን ያለ ነው። ህዝቡን በማነቃነቅ የማፋሰስ የማዳፈንና አካባቢ ቁጥጥር ስራችን ደካማ ነው ብለን ነው የገመገምነው። ሌላ ከአጎበር አንጻር ያለው ከሞላ ጎደል አሁን ባለንበት ወደ 2 ሚሊዮን የሚሆን አጎበር አሰራጭተናል። ወደ 140 ሺህ የሚሆን ኬሚካልም ተሰራጭቷል። በዋናነት ህዝባችን አነቃንቀን የምንሰራው ስራ መስራት እንዳለብንና ይህም ስራ እየተሰራ ነው ያለው ማለት ነው።